ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። ኢትዮጵያ 35ኛውን የአፍሪካ መሪዎች ጉባኤ በድምቀት አስተናግዳ እንግዶቿን በሰላም መሸኘቷን መንግስት ገለጸ። ከ2 ዓመታት በኋላ በአካል ተገናኝተው ስለ አህጉሪቷ ጉዳይ የመከሩት የሀገራት መሪዎች፣ የውጭ ጉዳይ ሚኒስትሮችና አምባሳደሮች ህብረቱ ባስቀመጠው አጀንዳ የተቃኙ ውሳኔዎችን በማሳለፍ ጉባኤውን አጠናቀዋል። አፍሪካ በዓለም አቀፍ መድረኮች የሚገባትን ቦታ እንድታገኝ ለማስቻል ሁሉም ሀገራት በቁርጠኝነት መስራት እንደሚገባቸው በመግባባት ጉባኤው ተጠናቋል። ጉባኤው ኢትዮጵያን በበጎ የማይመኙ ሲሉት እንደነበሩት ሳይሆን በሰላማዊና ፍጹም ኢትዮጵያዊነት በተሞላበት የእንግዳ አቀባበል ስርዓት ማናቸውንም አህጉራዊ የሆነ ዓለም አቀፋዊ ጉባኤዎችን ማስተናገድ እንደምትችል ዳግም ያስመሰከረችበት ሆኖ ያለፈ ነው ሲሉ ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናግረዋል። ለጉባኤው በሰላም መጠናቀቅ አስተዋጽኦ ላበረከቱ የጸጥታ አካላት፣ የመገናኛ ብዙኃን፣ የአገልግሎት ሰጪ ተቋማት እንዲሁም መላው የአዲስ አበባ ከተማ ነዋሪ ላሳዩት ጨዋነት መንግስት ምስጋና ማቅረቡን ከመንግስት ኮሚኒኬሽን አገልግሎት ያገኘነው መረጃ ያሳያል። የህወሓት የሽብር ቡድን በአፋር ህዝብ ላይ የከፈተውን ጦርነት በድል ለማጠናቀቅ ጉዳዩን የጋራ አድርጎ በመንቀሳቀስ ረገድ ክፍተቶች ይስተዋላሉ ሲል የአፋር አብዮታዊ ዴሞክራሲ አንድነት ግንባር ወቀሰ። በአሁኑ ሰዓት የክልሉ መንግስት ራሱ ባስቀመጠው አቅጣጫ መሰረት እየተጓዘ እንጂ ምን ይደረግ ብሎ ከሀገር ሽማግሌዎች እንዲሁም ከተፎካካሪ የፖለቲካ ፓርቲዎች ጋር እየመከረ አይደለም ብሏል። ይህ ደግሞ ለዘላቂ ድል የሚያበቃ አይደለም ሲል ፓርቲው ተችቶታል። በፌዴራል መንግስት በኩልም ቢሆን የመከላከያ ሰራዊት ባለበት ይርጋ ተብሎ የተላለፈው ውሳኔ ሰራዊቱ በድንበር አካባቢ እንዳይቀመጥ ስላደረገው ቡድኑ የዝግጅት እድል እንዲያገኝ አድርጎታል። ይህም ለዳግም ጥቃት ረድቶታል። በመሆኑም መታረም ይገባዋል ሲል አሳስበዋል። በዚህ ሂደትም ቢሆን የአፋር ህዝብ ድንበሩን ላለማስደፈር እየተዋደቀ እንደሚገኝ ገልጿል። ቡድኑ የከፈተው ጥቃት በከባድ መሳሪያ ጭምር የታገዘ ከመሆኑ ጋር በተያያዘ በአሁኑ ሰዓት ከፍተኛ የሆነ የኃይል አለመመጣጠን ስለሚስተዋል የፌዴራሉ መንግስት ትኩረት ሊሰጠው እንደሚገባ አሳውቋል። ጦርነቱ በአፋር ህዝብ ላይ ብቻ የተከፈተ አይደለም። ቡድኑ የተለመደ የጭካኔ ተግባሩን አጠናክሮ ከመቀጠሉ አስቀድሞ በጋራ መታገል ይገባል ሲልም ጥሪ አቅርበዋል። በተለያዩ የሀገሪቱ ክፍሎች የተከሰተውን የድርቅ አደጋ ለመከላከል የምግብ እርዳታ ስርጭት እየተካሄደ መሆኑን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የህዝብ ግንኙነት ኃላፊ ደበበ ዘውዴ በኦሮሚያ ክልል በቦረና ዞን በድርቅ ሳቢያ 166,156 ወገኖች ለአደጋ ተጋላጭ በመሆናቸው ወደ ዕለት ደራሽ እርዳታ እንዲገቡ ተደርጎ ድርቁን የመከላከል ስራ እየተሰራ ነው ብለዋል። በዞኑ የዕለት እርዳታ ፈላጊ ቁጥር ከ426 መሻገሩን ገልጸው ከሐምሌ እስከ ታህሳስ በነበረው የ6 ወር ጊዜ ውስጥ 69 ሺህ ኩንታል እህል ተመድቦ 41 ሺህ ኩንታል ምግብ ተሰራጭቷል። ቀሪውም በቅርብ የሚከፋፈልና የሚሰራጭ ይሆናል ብለዋል። በተመሳሳይ በምስራቅ ባሌ ድርቅ ያጋጠመ ሲሆን የተጎዱ ወገኖች ቁጥር 251 ሺህ ደርሷል። ለዚህም 42 ሺህ ኩንታል ምግብ እርዳታ ተመድቦ በመጓጓዝ ላይ መሆኑን አስረድተዋል። በሶማሌ ክልል የደረሰውን የድርቅ አደጋ የዓለም የምግብ ፕሮግራም ድጋፍ እያደረገ መሆኑንም ገልጸዋል። በሶማሌ ክልል ካሉት 11 ዞኖች መካከል 9 ዞኖች ሙሉ በሙሉ በድርቅ ተጎድተዋል። በእነዚህ ዞኖች ላይ በደረሰው ድርቅ 960 ሺህ ወገኖች ለድርቅ አደጋ ተጋላጭ በመሆናቸው የዕለት ደራሽ እርዳታ ውስጥ እንዲገቡ መደረጉንም አሳውቀዋል። በምስራቅ አማራ የተለያዩ አካባቢዎች በአሸባሪ ህወሓት የወደሙ ሆስፒታሎች የተሟላ አገልግሎት እንዲሰጡ ለማስቻል ተጨማሪ ድጋፍ እንዲደረግ ተጠየቀ። አሸባሪ ህወሓት በወረራ በቆየባቸው የምስራቅ አማራ አካባቢዎች የጤና ተቋማትን ጨምሮ በርካታ የህዝብ መገልገያዎችን ዘረፋና ውድመት አድርሶባቸዋል። በተለይም የጤና ተቋማትን መልሶ በመገንባትና በማደራጀት ህዝቡ አገልግሎት ማግኘት እንዲችል የተለያዩ ጥረቶች እየተደረጉ መሆኑ ይታወቃል። የጤና ሚኒስቴር ባቀረበው ጥሪም በተለይም በአማራና አፋር ክልሎች ውድመትና ዘረፋ የተፈጸመባቸውን ሆስፒታሎችን የተሟላ አገልግሎት ለማስጀመር ቀጣይነት ያለው ድጋፍ ያስፈልጋል። አሸባሪ ቡድኑ በወረራ በቆየባቸው የምስራቅ አማራ አካባቢዎች ሆስፒታሎችን ጨምሮ ሌሎች የጤና ተቋማትን በመዝረፍ ያልቻለውን አውድመዋል። በሰሜን ወሎ ወልዲያ ከተማ ለ3 ሚሊዮን ሰዎች አገልግሎት ይሰጥ የነበረው የወልዲያ አጠቃላይ ስፔሻላይዝድ ሆስፒታል ውድመትና ዘረፋ ከተፈጸመባቸው መካከል ይጠቀሳል። ሆስፒታሉ የጥቁር አንበሳ ሆስፒታልና የተለያዩ ተቋማት ባደረጉት እገዛ ዳግም ስራ ቢጀምርም የተሟላ አገልግሎት ለመስጠት ተጨማሪ የቁሳቁስ ድጋፍ ያስፈልጋል ተብሏል።
Still አሁን የራጅ አገልግሎት አልጀመርንም። ምክንያቱም የራጅ ይሄ ኤክስሬ የሚባለው ማሽን እሱ ስለተበላሸብን still functional አልሆነም እና የእሱ አገልግሎት ይቀረናል። ከዛ በተጨማሪ በ OR ወይም የቀዶ ጥገና ሕክምና አካባቢ ላይ ያሉ የተለያዩ material ኦችም ተበላሽተው ስለነበረ፣ ለምሳሌ ያህል OR light የምንለው አለና የእሱም ችግር ስላለ ባለው እየተጠቀምን ነው።
ግን ሙሉ በሙሉ elective የሚባል አለ፣ ማለት ተቀጥረው ኦፕሬሽን የሚሰራላቸው እነሱን ለማስተናገድ ትንሽ አስቸጋሪ ስለሆነ እዛ አካባቢ ክፍተቶች አሉ።
የሐይቅ መጀመሪያ ደረጃ ሆስፒታልን በአሸባሪ ህወሓት 40 ሚሊዮን ብር የሚገመት የሀብት ውድመትና ዘረፋ ተፈጽሞበታል። ሆስፒታሉ በአሁኑ ወቅት በየካ ኮተቤ ሆስፒታልና በሌሎች አካላት ድጋፍ አገልግሎት መስጠት የጀመረ ቢሆንም በርካታ የተጓደሉ ነገሮች ስላሉ ተጨማሪ ድጋፍ እንዲደረግ ተጠይቋል።
ሆስፒታላችን አሁን ወደ ነበረበት ለመመለስ ትልቁ ያለበት የመጀመሪያው እናያቸዋል የድንገተኛ ክፍሉ ዋና ክፍል አልተሰራም። ሙሉ ለሙሉ በከባድ መሳሪያ የወደመ ነው። ስለዚህ ያ ካልተሰራ ድንገተኛ አገልግሎቶችን በጥራት ባለው መልኩ መስጠት አንችልም። ስለዚህ የሚመለከተው አካል ወይም ደግሞ ይህን ሆስፒታል ድጋፍ ማድረግ የሚፈልጉ አካላት እነዚህን የተጎዱ ክፍሎችን የማደስ እንደገና renovate የማድረግ ስራዎች ላይ ትኩረት ቢያደርጉ። ሌላው ላብራቶሪ ላይ ነው። ላብራቶሪ የምርመራ ክፍላችን ሙሉ ለሙሉ አሁን ምንም ነገር የለውም። ከ chemistry machine፣ ከ CBC፣ ከማይክሮስኮፕ፣ ከ centrifuge ጀምሮ ያን ያክል የጀመረ አገልግሎት አይደለም።
በተመሳሳይ የአጣዬ የመጀመሪያ ደረጃ ሆስፒታል አንዳንድ ድጋፎች ቢደረጉለትም አሁንም ተጨማሪ ድጋፍ ይሻል ተብሏል።
ላቦራቶሪ ላይ አሁንም ትልቁ ችግር አለ። የ basic የ instrument ቋሚ የሆኑ እቃዎች ችግር አለ። ማይክሮስኮፕ ችግር አለ። የአልትራሳውንድ ችግር አለ። የ CBC machine ችግር አለ። Chemistry machine ሁለቱም functional አይደሉም፣ አውላልቀዋቸዋል እና ብዙ ችግሮች አሉ። ግን በችግር ውስጥ ሆነን አሁንም ህብረተሰቡ ሕክምና ስለሚፈልግ እንደኛ ሆስፒታል በ adult bed የምንለው ወደ 84 የሆነ አልጋ አለን። ሙሉ ለሙሉ ፍራሾች አልነበሩንም ከዚህ በፊት። በእርግጥ የተቆራረጠ ድጋፍም እያገኘን ነው። ይሄ 100 ፍራሽ የተሰጠን ፍራሽ አሁን ለ patient ኦቻችን በቂ ነው ማለት ነው፣ በቂ ነው። ሌሎች ምናልባት እንደ reserve የምታስቀምጣቸው ነገሮች ሊኖሩ ይችላሉ። ስለዚህ ትልቁን የፍራሽ ችግር ፈቶልናል እንደኛ ሆስፒታል እናምናለን ማለት ነው።
ሆስፒታሎችን ወደ ቀደመ ይዞታቸው ለመመለስ የሁሉንም ርብርብ እንደሚያስፈልግ በስፍራው በመገኘት ድጋፍ እያደረጉ ያሉ ተቋማት ጭምር እየገለጹ ይገኛሉ። በቄለም ወለጋ ዞን የጊዳሚ ወረዳ ከአሸባሪው ሸኔ ነፃ መውጣቱን የዞኑ አስተዳደር አስታወቀ። መንግስት በኦሮሚያ ክልል ቄለም ወለጋ ዞን በወሰደው የተቀናጀ ኦፕሬሽን ወረዳው ነፃ መውጣቱን የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ ኢብሳ በሻ ተናግረዋል። አሸባሪው ሸኔ በጊዳሚ ወረዳ በቆየበት ጊዜ ዘግናኝ ግድያዎችንና የንብረት ውድመት መፈጸሙንም ተናግረዋል። በወረዳው በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ 87 ሰዎችን ጨምሮ በድምሩ 168 ንጹሐን በሸኔ መገደላቸውን ገልጸዋል። አሸባሪው ሸኔ በወረዳው 30 የመንግስት ተቋማት ንብረቶችን ማውደሙንና ዝርፊያ መፈጸሙንም አስታውቀዋል። ቡድኑ በአካባቢው በፈጸመው ጥቃት 2054 ሰራተኞች ከስራ ገበታ ውጪ ሲሆኑ በወረዳው የሚኖሩ ሰዎችም ከቀያቸው እንዲፈናቀሉ ሆነዋል ብለዋል። አሸባሪው በቁጥጥር ስር የሚያውሏቸውን ሰዎች ከ5000 እስከ 8000 ብር በመጠየቅ ህብረተሰቡን ሲያሰቃይ መቆየቱንም ተናግረዋል። ኃላፊው የዞኑ ምክር ቤት ከጸጥታ አካላት ሚሊሻ፣ ልዩ ኃይልና ከመከላከያ ሰራዊት ጋር በመቀናጀት በተደረገው ኦፕሬሽን ጊዳሚ ወረዳን ከአሸባሪው ሸኔ ሙሉ በሙሉ ነፃ ማውጣት ተችሏል ብለዋል። ኦፕሬሽኑን ተከትሎ መንግስት የህዝቡን ስነ ልቦናና የወደሙትን ንብረቶች ወደ ነበረበት ለመመለስ ከሚመለከታቸው አካላት ጋር ተቀናጅቶ እየሰራ ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ወደ ኢትዮጵያ ከመጡ ዲያስፖራዎች 22.1 ቢሊዮን ብር ተገማች ገቢ ተገኘ። የመንግስት ጥሪን ተቀብለው ወደ ሀገር ቤት ከገቡት ዲያስፖራዎች የተገኘው ገቢ የጥሬ ገንዘብና የአይነት መሆኑን የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር መሐመድ እንድሪስ ዲያስፖራዎች ለሀገር ከፍተኛ ገቢ ከማስገኘታቸው ባለፈ በሰላምና ገጽታ ግንባታ ከፍተኛ አስተዋጽኦ ማበርከታቸውን ጠቁመዋል። የሀገር ገጽታ በዲፕሎማሲያዊ መንገድ እንዲገነባ እንዲሁም የሀገርን ሀብት በአግባቡ ለመጠቀምና መዋለ ንዋይን ፈሰስ በማድረግ ከ400 በላይ ዲያስፖራዎች መመዝገባቸውንም ገልጸዋል። ሀገር በአሸባሪው የህወሓት ቡድን የተከፈተባትን ጦርነት እንደ መልካም አጋጣሚ በመጠቀም የሐሰት መረጃዎችን ሲያሰራጩ የነበሩ የውጭ ሀገራት መገናኛ ብዙኃንን ለመመከት ዲያስፖራው ከፍተኛ አስተዋጽኦ ማበርከቱም ተነስቷል። የኢትዮጵያ መገናኛ ብዙኃን ባለስልጣን የጥላቻ ንግግሮች ሪፖርት እንዲደረጉበት ባዘጋጀሁት ነጻ የስልክ መስመር ከተዘጋጀበት ዓላማ ውጭ የሆኑ መልእክቶች እየደረሱኝ ነው አለ። ባለስልጣኑም በሀገሪቷ መገናኛ ብዙኃን ላይ የጥላቻ ንግግሮች እንዳይኖሩ ለማስቻል ጥቆማ የሚደረግበት ነጻ ስልክ መስመር ማዘጋጀቱ ይታወሳል። በዚህ በነጻ የስልክ መስመር ተጠቅመው ሪፖርት የሚያደርጉ ሰዎች ቁጥር ግን አናሳ ነው ብሏል። ምንም እንኳን የስልክ ጥሪዎች ቢደረጉም ስለተለያዩ ጉዳዮች የሚዳስሱ እንጂ ከተዘጋጀበት ዓላማ ጋር የሚሄዱ ጥሪዎች አናሳ ናቸው ሲሉ የባለስልጣኑ የኮሚኒኬሽን ዳይሬክተሯ የአብስራ ከፈለኝ ለአሃዱ ተናግረዋል። በዚህም በ6 ወር ውስጥ ለተቋሙ ዓላማ የሚጠቅሙ ጥቆማዎች 20 ብቻ ናቸው ሲሉም አክለዋል። ለዚህም በዋናነት ህብረተሰቡ ስለ ነጻ የስልክ መስመሩ ያለው ግንዛቤ አናሳ ስለመሆኑ ነው ያነሱት። ይህም የሆነው ባለስልጣኑ ነጻ መስመሩን በማስተዋወቅ ረገድ የሰራው ስራ አናሳ በመሆኑ እንደሆነም ተናግረዋል። ይህን ለማሻሻል ባለስልጣኑ በማህበራዊ መገናኛ ብዙሃንና የጎዳና ላይ ማስታወቂያዎችን በመጠቀም ግንዛቤ እያስጨበጠ እንደሚገኝ አክለዋል። በዚህም ህብረተሰቡ 9192 በመጠቀም የጥላቻ ንግግሮች ሲያጋጥሙ ሪፖርት በማድረግ የእርስ በርስ ግጭቶች እንዳይፈጠሩ ጥቆማ እንዲያቀርብም ጥሪ አቅርበዋል። በኢኖቬሽንና ቴክኖሎጂ ሚኒስቴር በለሙ መተግበሪያዎች 168 አገልግሎቶች በኦንላይን እየተሰጡ መሆኑ ተነገረ። በበጀት ዓመቱም 400 የመንግስት አገልግሎቶች በኦንላይን ለመስጠት እየተሰራ ነው ተብሏል። በአዲስ አበባ ከተማ አስተዳደር የተመረጡ የመንግስት አገልግሎቶችን በኦንላይን ለመስጠት የሚያስችል ስልጠና ለሁሉም ክፍለ ከተማ ባለሙያዎች ተሰጥቷል። ስልጠናው በኦንላይን የሚሰጡ የመንግስት አገልግሎቶች በሁሉም ክፍለ ከተሞች ለዜጎች እንዲደርሱ ለማድረግ የሚያስችላቸው ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ የኦንላይን አገልግሎት ዜጎች በወረዳና ቀበሌ ጭምር ቅሬታ የሚያነሱባቸውን የመንግስት አገልግሎቶች በተቀላጠፈና ተጠያቂነት በተሞላበት መልኩ ለመስጠት ያስችላል ብለዋል። የመንግስት አገልግሎቶች ኦንላይን ለመስጠት እየተሰራ መሆኑን የተናገሩት ሚኒስትር ዴኤታዋ በሚቀጥሉት 10 ዓመታት 2500 የመንግስት አገልግሎቶችን በኦንላይን ለመስጠት እንደሚሰራ ተናግረዋል። ደቡብ አፍሪካ ጥያቄ ስታነሳበት የሰነበተችውን የቻይና ሲኖፋርም የኮሮና ቫይረስ ክትባት ጥቅም ላይ ልታውል ነው። ሲኖፋርም በበርካታ የአፍሪካ ሀገራት በስፋት መሰራጨቱ የሚዘነጋ አይደለም። የደቡብ አፍሪካ የጤና ተቆጣጣሪዎች ክትባቱ ጥቅም ላይ እንዲውል ፈቅደዋል ተብሏል። ተቆጣጣሪዎቹ እንደሚሉት ሲኖፋርም እውቅና ያገኘው አስተማማኝነቱን፣ ጥራቱንና ውጤታማነቱን መሰረት በማድረግ ነው። ክትባቱ በዓለም ጤና ድርጅት ጭምር እውቅና ተሰጥቶት ከግንቦት ጀምሮ ጥቅም ላይ ውሏል ተብሏል። ዘገባው እንደሚያሳየው ደቡብ አፍሪካ በኮሮና ቫይረስ ተያዥ የሚሆን ሟች ቁጥር ከአፍሪካ ግንባር ቀደም ናት። አገሪቱ 42% ለሚሆነው ጎልማሳ ዜጋዋ ሙሉ በሙሉ የኮሮና ቫይረስ ክትባትን ሰጥታለች። ፋይዘር፣ ቢዮንቴክና ጆንሰን ኤንድ ጆንሰን ክትባቶች በደቡብ አፍሪካ ለኮሮና ቫይረስ ክትባት መርሃ ግብር ጥቅም ላይ ከዋሉት መካከል ናቸው ሲል ሮይተርስ ዘግቧል። የጀርመን ጦር በማሊ የመቆየቱ ዕድል ጥያቄ ውስጥ ገብቷል ተባለ። በርሊን ጉዳዩን ለመመርመር መገደዷን የሀገሪቱ መከላከያ ሚኒስቴር አሳውቋል። የጀርመን ጦር ልዑክ በሳህል ቀጠና ላይሰነብት የሚችልበት አጋጣሚ ስለመፈጠሩም የሀገሪቱ መከላከያ ሚኒስትር አስገንዝበዋል። መረጃዎች እንደሚያሳዩት በማሊ ወታደራዊ መንግስትና ዓለም አቀፍ ጥምረቶች መካከል የተፈጠረው መካረር እየተባባሰ በመምጣቱ ምዕራባውያኑ ያሰፈሩት ጦር ስጋት ውስጥ ገብቶባቸዋል። ጀርመንም ጦሯን በማሊ ምድር የማቆየቷ ነገር ጥያቄ ውስጥ ገብቶባታል። አክራሪ ቡድኖችን ለመዋጋት በሚል ፈረንሳይና ጀርመን ጦራቸውን በማሊ ማስፈራቸው የሚዘነጋ አይደለም። ጀርመን ለጸረ ሽብርና ለሰላም ማስከበር ተግባር 1200 ጦሯን ወደ ስፍራው መላኳን ዘገባው ያሳያል። የሩሲያ ኃይሎች በማሊ እንዲሰማሩ ወታደራዊ መንግስቱ እድል መፍጠሩን አብዛኞቹ ምዕራባውያን የሆኑ 16 ሀገራት ማውገዛቸው የሚታወስ ነው ሲል የዘገበው ቢቢሲ ነው። የዓለም ግዙፍ ኩባንያዎች የአየር ንብረት ለውጥ ቅነሳ እቅዳቸውን አላሳኩም ተባለ። ኩባንያዎቹ የአየር ንብረት ለውጥን ለመቀነስ አቅደን እየተንቀሳቀስን ነው ይበሉ እንጂ የሚያቀርቡት ሪፖርት ጭምር የተጋነነ መሆኑን ጥናቱ አመላክቷል። የኒው ክላይሜት ተቋም መረጃ እንደሚያሳየው ኩባንያዎቹ የተሳሳተ መረጃን ጭምር ያቀርባሉ። ጉግል፣ አማዞን፣ አፕልና ኔስትልን የመሳሰሉ ኩባንያዎች ቅሬታ ከቀረበባቸው ውስጥ ናቸው። ተቋማቱ የአየር ንብረት ለውጥ ችግርን ለመቅረፍ በቁርጠኝነት እየሰራ ነው የሚል መከራከሪያንም በተደጋጋሚ ያቀርባሉ። ኩባንያዎቹ የዓለም አቀፉን የ green gas ልቀት 5 በመቶውን እንደሚይዙ ጥናቱ ያመላክታል። ጥናቱን ያደረገው ተመራማሪ ቶማስ ዳይ እንደሚለው ለጥናት የተሰማራው ቡድን ዓላማው መልካም ተሞክሮዎችን ለማወቅ ነበር። መሬት ላይ ያለው ሀቅ አስደንግጦናል፣ ተስፋም ቆርጠናል የሚል ሀሳቡን ግን አክሏል። አማዞን ኩባንያ በበኩሉ የአየር ንብረት ለውጥን በተመለከተ ከመቼውም ጊዜ በላይ በአሁኑ ሰዓት ወደ ተግባር መግባት ወሳኝ ነው ብሏል። ኩባንያው በፈረንጆች 2040 የካርቦን ልቀቱን ዜሮ የማድረግ እቅድ ይዞ እየሰራ መሆኑንም አሳውቋል። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩ።